سيد الوجود وعلى آله وأصحابه الأسياد ومن تبعهم إلى يوم المعاد. أما بعد، የተከበራችሁ የአንደኛ የአንድነት ኮሚቴ ጓዶቼ፣ እንዲሁም ለሃይማኖት ብላችሁ ለሀገር ጉዳይ ብላችሁ እዚህ የተሰበሰባችሁ ባለሙያ ሁሉ እንኳን ለተቀደሰ ቀን፣ አስደሳች መልካም ለሆነ ቀን እንኳን በሰላም ያገናኘን እላለሁ። በዛሬ ቀን ላብራራላችሁ የምፈልገው ሁለት ጉዳይ ነው። አንዱ እንግዲህ የሙስሊም ጉዳይ ነው፣ የሀገር ጉዳይ ነው፣ የአንድነት ጉዳይ ነው፣ ሰላምን የተመለከተ ነው። አለ አንድነት፣ አለ ሰላም፣ አለ ልማት እንቅስቃሴ የለም፣ አገር የለም፣ ህዝብ የለም፣ ሃይማኖት የለም። በተከበሩ ጠቅላይ ሚኒስትር ዶክተር አብይ አማካይ ለሙስሊሙ በመቆርቆር፣ ለሙስሊሙ ብቻ ሳይሆን እንዲሁም ለክርስቲያኑ ታይቶ የማያውቅ በር ስለከፈቱ፣ ለሙስሊሙ አንድነት በመቆርቆር በማሰብ ዘጠኝ ኮሚቴዎች በሰኔ ወራት አቋቁመዋል። ከዛ ተተቋቋምንበት ጀምሮ ዛሬ ድረስ ሶስት ነገሮች ሰርተናል፣ አከናውነናል፣ ጨርሰናል። ይሄ ኮሚቴ ሌሊትም ቀንም ለፍቶ አስቦ ወጥቶ ወርዶ ሌላውን ስራ ሁላ ዘግቶ ለሙስሊሙ ለአንድነት ተቆርቁሮ ለእውነቱ ከፍ ባለ ልፋት አዘጋጅቷል። አንደኛው ህግን በተመለከተ ነው። ህግን በተመለከተ እንግዲህ በአቶ ሙሐመድ ሐቢብና በአቶ ካሚል ሸምሱ አማካይ ህግ አዋቂዎች ወንድሞቻችንን ሰብስበው ለብዙ ጊዜያት ሌሊትም ቀንም ለፍተው መልካም ሂደት ሂደው አዘጋጅተው ጨርሰው እኛም አይተነው መልካም ሂደት እንደሆነ መስክረናል። ሁለተኛው መዋቅርን በተመለከተ ነው። መዋቅር የመጅሊሱ አወቃቀር፣ የመጅሊሱ አቋቋም፣ የመጅሊሱ ሂደት እንዴት ይሆናል በሚለው ኡስታዝ አህመድ ጀበል በእሱ አማካይ ባለሙያዎች ተሰብስበው አጥንተው አዘጋጅተው እንዲሁ ባለሙያዎችም ደግሞ ጠርተን አይተውታል። ወደ መጨረሻ ሂደዋል። ሶስተኛውና አሳሳቢው ሃይማኖታዊ ጉዳይ ሸሪዓን የተመለከተ ነው። የሃይማኖት መመሪያ ነው። እሱንም ደግሞ እንደዚሁ በእኔ አማካይ ነው። ወንድሞቻችንም አብረው ባሉበት ተዘጋጅቶ ተቀምጧል። እኛ ብቻ ሳይሆን የአዲስ አበባን የሁለቱንም አካል ሰለፊያዎችንም ዑለማዎች፣ ሱፍያዎችንም ዑለማዎች በተለያየ ጊዜ በተደጋጋሚ አቀራርበን አወያይተን ሀሳባቸውን ወስደናል። ይህን ስራችንን ልፋታችንን በትናንትናው ቀን ለጠቅላይ ሚኒስትሩና ለተከበሩ ምክትል ሚኒስትር እንዲሁም ለተከበሩ ሙፈሪሃት ባሉበት ስራችንን አቅርበንላቸው ልፋታችንን አመስግነውታል፣ አድንቀውታል። ሰውን ያላመሰገነ አላህን ሊያመሰግን ፈጣሪውን ሊያመሰግን አይችልም። የሰውን ልፋት የሰውን ውጤት ያላወቀ ሰው የፈጣሪውን የጌታውን የአላህን ውጤት ሊረዳ አይችልም። ነገር ግን ተይህ ሌላ በትናንትናው ቀን ሶስቱ ጋር ተሰባስበን ተወያይተናል። ስለ ሙስሊሙ ጉዳይ፣ ስለ መጅሊስ ጉዳይ ምን ማድረግ እንዳለብን ጥልቅ ውይይት ተወያይተናል። በውሳኔም ደረጃ ደርሰናል። ምን ውሳኔ ወስነናል? እስከ 300 የሚደርስ ዑለማዎች፣ ምሁሮች፣ የሚመለከታቸው አካሎች ተሰብስበው ለ2 ቀን ለ3 ቀን እንዲወያዩበት በአጭር ወቅት እንዲጠራ ተስማምተናል። በዛ ስብስብ ላይ ጠቅላይ ሚኒስትሩም እንደሚገኙ ተስማምተናል። በዛ በውይይት ላይ ይህን ያጠናነው ጥናት ይቀርባል። ዑለማኡ፣ ምሁሩ፣ የሚመለከተው አካል ይወያይበታል። ከተወያየበት በኋላ ወደ ምርጫ ሂደት ሊሄድ ይችላል። ምርጫው በምን መልክ መካሄድ አለበት? የምርጫ ኮሚቴ፣ አስመራጭ ኮሚቴ መቋቋም አለበት ወይም ይኸው ኮሚቴ ሊያስመርጥ ይችላል የሚለውን በዛ ጊዜ የተሰበሰቡት ዑለማዎችና ምሁሮች፣ የሚመለከታቸው አካሎች የሚወስኑበት ይሆናል። እንግዲህ ላቀርብላችሁ ያሰብኩት ይሄ ነው። በዚህ ላይ ለማሳሰብ ለማሳወቅ የምፈልገው ለመንግስት የሸሪዓ ፍርድ ቤትን ጉዳይና የመጅሊስን ጉዳይ ህጋዊነቱ እንዲታወጅ አቅርበናል፣ ጠይቀናል። በጥያቄ መልክ ነው ያቀረብነው። ተግባር ላይ ይውላል ብለን እንከጅላለን። ጥያቄያችን እንደስተዛሬው ጥያቄ ነው አለ። ሁልጊዜ ሲጠየቅ ኑሯል። የአሁኑ ጥያቄ ተግባር ላይ ይውላል ብለን ነው የምንጠብቀው፣ የምንከጅለው፣ እርግጠኞችም ነን ነው የምንለው። እንግዲህ መልእክት ማስተላለፍ የምፈልገው አንዳንድ ቦታዎች መናቆር አለ፣ በየመስጊዱ ትንሽ መገፋፋት አለ። ይህን መገፋፋት መናቆር መጅሊሱ ተመርጦ እስኪያደራጅ ድረስ የምናቀረን ሰዎች እያቀራን፣ ዳዕዋም የምናደርግ ሰዎች ዳዕዋ እያደረግን፣ እየተከባበርን፣ እየተመካከርን፣ እየተረዳዳን፣ እየተጋገዝን ሙስሊማዊ በሆነ ጠባይ የመጅሊሱን መመረጥ እንድንጠብቅ አደራ በማለት ለሰፊው ሙስሊም በውስጥም ላለው በውጭም ላለው ማስተላለፍ እፈልጋለሁ። በመሰረቱ ሃይማኖት አያጣላም፣ የአኼራ ጉዳይ አያጣላም። ሃይማኖት ያስታርቃል፣ ሃይማኖት ያቀራርባል፣ ሃይማኖት መሐባ ያመጣል፣ ሃይማኖት ያከባብራል እንጂ አያናቁርም፣ እንዲደማሙ አያደርግም፣ እንዲጋደሉ አያደርግም። ይሄ ከነፍስያ ተሸይጣን የፈለቀ መሆኑን አውቀን ወይም ከስልጣን ጥምና ተጥቅም ጋር የተያያዘ መሆኑን አውቀን እንዲህ ያለውን ሸይጣንያ ስራ ሙስሊሙ ወደ ኋላ ጥሎ ለአንድነት እንዲያስብ፣ ሰላሙን እንዲያስከብር፣ ወንድሞቹ ጋር በሰላም እንዲኖር አደራዬን ለማስተላለፍ እፈልጋለሁ። አመሰግናለሁ። ፍሬውን እንድናይም ደግሞ እመኛለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ። ሰይድ ልውጁድ ወዐላ አሊሂ ወአስሓቢሂ ልአስያድ ወመን ተቢዐሁም ኢላ የውም ልመዓድ። አማ ባዕድ፣ የተከበራችሁ የአንድነት ኮሚቴ ጓዶቼ፣ እንዲሁም ለሃይማኖት ብላችሁ ለሀገር ጉዳይ ብላችሁ እዚህ የተሰበሰባችሁ ባለሙያ ሁሉ እንኳን ለተቀደሰ ቀን፣ አስደሳች መልካም ለሆነ ቀን እንኳን በሰላም ያገናኘን እላለሁ። በዛሬ ቀን ላብራራላችሁ የምፈልገው ሁለት ጉዳይ ነው። አንዱ እንግዲህ የሙስሊም ጉዳይ ነው፣ የሀገር ጉዳይ ነው፣ የአንድነት ጉዳይ ነው፣ ሰላምን የተመለከተ ነው። አለ አንድነት፣ አለ ሰላም፣ አለ ልማት እንቅስቃሴ የለም፣ አገር የለም፣ ህዝብ የለም፣ ሃይማኖት የለም። በተከበሩ ጠቅላይ ሚኒስትር ዶክተር አብይ አማካይ ለሙስሊሙ በመቆርቆር፣ ለሙስሊሙ ብቻ ሳይሆን እንዲሁም ለክርስቲያኑ ታይቶ የማያውቅ በር ስለከፈቱ፣ ለሙስሊሙ አንድነት በመቆርቆር በማሰብ።